السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሰላም ናችሁ? ያው ጉንፋን አቀረብኩላችሁ በመጀመሪያ ማለት ነው። ይቅርታ ትን ትን ብሎኝ ነው ማለት ነው። እና እንዴት ናችሁ? ሰላም ናችሁልኝ ወይ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም። اللهم لك الحمد والشكر። እንዴት ናችሁ የኔ መልካም እህቶች? ከልብ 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 ነው የማመሰግነው። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ምርጥ ሱመያ እህቶቼ ከልብ ነው የማመሰግነው። አላህ ጀዛችሁን ይክፈለው። ትንሽ ነኝ ትልቅ ነች ብላችሁ ለማታማረጡ ሰዎችም እንደዚያው ከልብ እናመሰግናለን። ዛሬ ትንሽነትን ሳይሆን ትልቅ ነኝ ብሎ መንደላቀቅ ሳይሆን ትንሾቹንም ቁልቁል እንዲህ እያልን ማየት አለብን ማለት ነው እላችኋለሁ ውዶቼ። ዛሬ እንግዲህ ደግሞ የመጣሁት በአዲስ ቪዲዮ ነው። አዲስ ቪዲዮ ደግሞ በማን ነው? በዜድ ነው። ዜድ የአላህ ባሪያ ነኝ ብላ ስሟን የአላህ ባሪያ አድርጋ ቤቷ ውስጥ የሚከናወለው ሌላ ስለሆነ ነው። እባክሽ ዜድ የአላህ ባሪያ ወደ አላህ ተመለሺ። ስምሽ ሌላ ርዕስሽ ሌላ መሆን የለበትም ማለት ነው። ሲቀጥል እባክሽ እኔ የመጣሁት ልመክርሽ ነው፣ ልሰርብሽ አይደለም፣ ልመክርሽ ነው። ተቻልሽ የሚደርስሽ ተሆነ አዳምጪው፣ ሊጠቅምሽ ይችላል ወይንም ላይጠቅምሽ ይችላል። አንድ ነገር የሰው ልጅ ሲያጠፋም ሲያለማም አይደለም ጭብጨባ፣ እጥፋትም ላይ ሲሆን ሀግ ብሎ መመለስ ኃላፊነት አለብን ማለት ነው። እና ሲቀጥል ደግሞ ስምሽ ዜድ የአላህ ባሪያ ነው የሚለው፣ እቤትሽ ሲገቡ ግን ርዕስሽ ሌላ ተግባሩ ሌላ ነው። ለምሳሌ ሙስሊም ነሽ፣ ባለ ንቃብ ነሽ። ንቃብስትን አታሰድቡ እባካችሁ፣ እባካችሁ አታሰድቡ። ስንት ልቦናውን አጽድቶ እኮ ወደ አላህ የተመለሰ ሰው አለ። በአንድ መጥፎ ሰው ስንቱ ይሰደባል። ተመካከላችን አንድ መጥፎ ሰው ሲገኝ ሁሉም በአንድ አርማ ነው የሚጨፈጨፈው። ተኖጋ የወጣሽ ቦራቦጭ አብረሽ ተወቀጭ አለው ቢጤ። ስለዚህ እባካችሁ እባካችሁ ህሌናችሁን አጽዱት። ለምሳሌ አሁን አንቺ ደነሽ ወጣሽ እንዲሆንሽ ሆንሽ ወጣሽ፣ ጠይ ለብቻሽስ ብዙ ሰው የለ እዚህ ሁሉ ሰው ውስጥ ብለሽ አትይ። ወጥተሽ ፎቶ ተሆነ በፎቶም እኮ አልተፈቀደልንም ለእኛ ሲጀምር በራሳችን በመብታችን ነው እንጂ ሁሉንም ነገር የምናረገው አልተፈቀደልንም። አንቺ ደግሞ ማሻአላህ ባለ ነቃብ ነሽ። ረመዷንን ቤትሽ ቁርአን ሲቀራ ነው የኖረው። ሱብሃንአላህ እኔ ብቻ ምን እንደምላችሁ አላውቅም። አስተሳሰባችሁ እንደዚህ ተጣመመ ነው። ናም ታይ እና እባካችሁ የምነግራችሁ ነገር ቢኖር እባካችሁ ተመጥፎ ነገር እንቀጣብ እባካችሁ። ወላሂ እኔ በረመዷን ቤት ስመጣ ቁርአን ነበር ቤት የማዳምጠው፣ ቁርአን ነበር የምሰማው። እንደዚህ ትደንሻለሽ፣ እንደዚህ በዲያንስ ሀቢቢ ባልም ያላችሁ ሰዎች ሁሉም ባለባል ነው። በሚዲያም ብታወጧቸው ባላችሁን በልክ አድርጉት። ይሄ ልክ ያጣ ነገር እኮ ነው። በኋላ እንዲህ እየተዘበራረቀ የሚመጣው። እንጃ የምላችሁ ብቻ ጠፍቶኛል። ሲቀጥል እባካችሁ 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 አንቺ አሁን ትናንት ነው የገባሽው። ትናንት መግባትሽ እየደነሽ ወጣሽ። ስለዚህ ባለ ንቃብስት በሙሉ በአንቺ ምክንያት ተሰደበ። ለምን እንሰደባለን? ስንት ንጹሖች አሉ። እኔ ንጹህ ነኝ ብዬ ሳይሆን የኔን የሚያውቀው አላሁ ሱብሃነሁ ወተዓላ ብቻ ነው። ግን ንጹህ ነን፣ ብዙ ንጹሆች አሉ። በንቃባቸው አይሰደቡ። እስልምናችንን ደግሞ አታንቋሹብን። የእነሱ ደግሞ እንደዚህ እየወጡ ይደንሳሉ። ንቃብ ለብሰው እነሱ ደግሞ መደነስ ነው ስራቸው። እነሱ ደግሞ ማደር ያላቸው እነሱ ደግሞ ሙስሊም ነን ይላሉ። የሚተገብረው የለም። ለምሳሌ የሌላ ሃይማኖት ተከታዩ መጥታ አንቺ እንደዚህ ነሽ እኮ እናንተ ደግሞ እንደዚህ አይደላችሁም እንዴ እንደዚህ ናቸው እኮ ሙስሊሞች ብለው ቢሉ ሁልሽም ምላስሽን እንዲህ እየጎለጎልሽ ትመጫለሽ።
ግን የራሳችን ሃይማኖትን የያዘች ንቃብስትን የለበሰች ሴት ወጥታ በሚዲያ ላይ ስትደንስ ሀግ የሚላት የለም። እባክሽ ተዝተ ቦታ ተመለሽ፣ አላህን ፍሪ፣ ወደ አላህ ተመለሽ፣ ስምሽ እንደዚህ ነው፣ ተግባርሽ እንደዚህ ነው ብሎ አንድም ያለ የለም። ስደንስ እናጨበጭባለን። የሌላ ሃይማኖት ተከታይ ደግሞ አንድ ነገር ስለኛ እንደው ተሳስታ እንኳ አንድ ነገር ታለች ሁሉም ምላሱን ጎልጉሎ እንዲህ ይወጣል። ማጥራት መጀመሪያ ቤታችንን ነው። መጀመሪያ የራሳችንን ጓዳ እናንጎዳጉድ። እስልምና ተከታዮችን እንከታተል። ምን እየሰሩ ነው? ምን እያመጡ ነው? የሌላ ሃይማኖት ተከታይን ተምናጣራ የራሳችንን እናጣራ። ዛሬ ገብታ እንደዚህ አለች፣ እንደዚህ እየደነሰች መጣች። እንግዲህ ሁላችንም እናውቃለን፣ የሚከታተላት ሊያውቃት ይችላል። ዜድ ያላህ ባሪያ ፊት በረመዷን ቁርአን ነበር የሚተላለፈው። እኔ እዛ ጊዜ ነው የማዳምጣት ነበረ። ያው ብዙ ልጆች ይገባሉ ይቀራሉ፣ ኡስታዞችም የሚገቡ አሉ ነበር ማለት ነው። እና በዛ ጊዜ እከታተላት ነበር። አሁን ግን እየደነሰች መጣች ሲሉ ነው አየሁሽ፣ በአይኔ በብረቷ አይቻለሁ ስደንሽ። ኧረ ባልየው ነው የሚያስጠላው ደግሞ። ኧረ ወዲያ ምን እንደዚህ ያደርግሃል? አንተ ሚስትህን እኮ ማሽኮርመም ተፈለግ ለብቻ ለብቻ ቤትህ ሞ በአደባባይ ሰው እንዲያይልህ። የውጭ አልጋ የቤት ገጋ የሚባል ነገር አለ በሀገራችን ማለት ነው። አንተ ህኔ ትንሽ ቀን ነው ፍቅርህ እንዲህ ያለህ ድረስ ነው። በኋላ እንዲህ ነው የምትሆነው። እንደዚህ አድርጎ እንዲህ እንዲህ አንተ ላላህ ስጁድ አትወርጅም እንዴ? ደስታችሁን ደስታችን አይደለም፣ ደስታችሁ ደስታችን ነው። በአላህ መንገድ በሱና ነው የተጋባችሁ፣ ደስ ይላል። የእናንተ ደስታ የእኛም ደስታ ነው። ተጋቡ፣ ደስ ይላል። እንዲሁ በሚዲያ እንደዚህ ቲክቶክ ነሽ ዩቱብ ነሽ እንዲያለ እየደነሳችሁ አንተ ይሁን ደግ ወንድ ነህ። ወንድም እንዲሁም ማነው ደንስ ብሎ የፈቀደለት? ሲቀጥል ማለት ነው በነሽዳ እንዲህ ለሸይጧን ተመሪ ለምን ትሆናላችሁ? ለምሳሌ ብዙ ነገር ልናረግ እንችላለን፣ ብዙ ነገር ልንሰራ እንችላለን። የሚያየን ግን አላሁ ሱብሃነሁ ወተዓላ ነው። ሲቀጥል ዜድ የአላህ ባሪያ ቆም ብለሽ አስቢ። ስምሽን ደግሞ ሲቀጥል ቀይሪ። የአላህ ስም መቀለጃ አይደለም። እርግጥ ነው ሙስሊም ነሽ፣ ግን በአላህ ስም አትጫወቱ፣ አትነግዱ። ባካችሁ ህሊናችሁን አሰሩት። የአንቺ ስም የአላህ ባሪያ ሆነና የሚመጣልሽ ነገር ምንም የለም። አልሆነም ምንምና የምትጎጁ ምንም ነገር የለም። ሲቀጥል በአላህ ስም አትነግዱ ባካችሁ፣ እባካችሁ ህሊናችንን እናሰራ። አንድ ሰው መጥፎ ላይ ሲወርቅ ደግሞ ተዝተ ቦታ ተመለስ፣ ይሄ ነገር እኮ ሐራም ነው። አንድ ቪዲዮ ስትለቂ ተይ ቢሉሽ ኖሮ ያን ሁሉ ቪዲዮ አትደረድሪውም ነበር። ግን ቢሉሽም አሰሚም። ዛሬ ምንድን ነው አሰኝቶሻል። ከላስ ሸይጣኑ ተጭኗል። አውዙ ቢላ ወላሂ በጣም ከባድ ነው። እኛ የራሳችንን ሃይማኖት፣ የራሳችንን እስልምና፣ የራሳችንን ጅልባብ፣ የራሳችንን ንቃብ እኛ ታላስከበር ነው ማን ነው የሚያስከብርልኝ? ማን መጥቶ ነው የሚያስከብርልሽ? እኔ ያንቺን ንቃብ እኔ ታላስከበርኩ፣ አንቺ የኔን ንቃብ አንቺ ታላስከበርሽ ማን መጥቶ ነው የሚያስከብርልሽ? እሺ አንድ ባጠፋው ሰው ጅምላው ነው የሚጨፈጨፈው። ጅምላው እዚህ ውስጥ እኮ ብዙ ንጹሐኖች አሉ። ብዙ አላህን ፈርተው እየተሸፈኑ አሉ። ብዙ የአላህ ባሮች አሉ። ጠዋትና ማታ ተቁርአን ላይ የማይለዩ ስንቶች አሉ። ስንት ምዕመናን አለ። ወላሂ ይሁን እኛ YouTuber ሆነን YouTube እንሰራለን፣ ሚዲያ ላይ ወጥተናል። ሚዲያ ላይ ወጥቻለሁና ተገልጫ አልወጣም። ሲቀጥል እየደነስኩ አልወጣም። ወላሂ ሐራም አለይክ፣ አላህ ይቆጣል። እባካሽ ለአላህ ስትይ እባክሽ አጥፊው አልልሽም። እንግዲህ ሆነሻል። አሁንም ቢሆን ወደ አላህ ተመለሽ። ባሎቻችሁንም ወደ ሚዲያ ማውጣት ስትፈልጉ እንደፈለጉ ሆነው ይውጡ ወንዶቹ።
ሀቢቢ።
ወላሂ በጣም ነው የሚደብረው። ወላሂ ተው፣ ለሙስሊም አግባቡ አይደለም። ይሁን አግባቡ ምንድን ነው? የሰው ልጅ ፍቅር ካለሽ በቤትሽ በሚዲያ ሰው ታላየው ፍቅር የለም። ኧረ ስንት ፍቅር አለ ወላሂ። ሚዲያ ላይ እኛ ገበናችንን ታላወጣን እኮ ፍቅራችን አልታየልንም ማለታችን እኮ ነው። አሁን አሁን እሱ እንዲህ ተሚያደርግሽ ቤትሽ እቅፍ አድርጎ ቢያሽኮረመምሽ ይሻልሻል። የሚዲያ ላይ እንደዛ ተምትሆኑ ማለት ነው። ወላሂ ሀራም አለይኩም። አላህን ፍሩ ባካችሁ፣ እባካችሁ ባላህ ስምም አትነግዱ ባካችሁ። ሄጭ እና ለዛሬ ይዤላችሁ መጣሁት ይህንን ይመስላል ውዶች። የሰላም አለይኩም።